ገና ከጅምሩ በጠንካራ መሠረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ሕልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለዕቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር መሰረት ተስፋ ያብራችሁ ቆይታ አደርጋለሁ። የስፖርት ዘገባችን የዚህ ሰዓት የክብር አጋር ሲንቄ ባንክን እናመሰግናለን። በኢትዮጵያ አዘጋጅነት በ8 ሀገራት መካከል እየተካሄደ በሚገኘው የምስራቅ አፍሪካ የዞን 5 ሀገራት የእጅ ኳስ ሻምፒዮና የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን የሶማሊያ አቻውን አሸነፈ። በሁለት ምድብ ተከፍሎ በኢትዮጵያ ስፖርት አካዳሚ እየተከናወነ የሚገኘው ከ20 ዓመት በታች ውድድር የምድብ 1ና 2 አራት ጨዋታዎች ትላንት ሲደረጉ፣ በምድብ 2 ሁለተኛ ጨዋታውን ያደረገው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን የሶማሊያ አቻውን ከጨዋታ ብልጫ ጋር 50-12 በማሸነፍ በውድድሩ ሁለተኛ ተከታታይ ድሉን አስመዝግቧል። ብሔራዊ ቡድኑ በተመሳሳይ ያደረጋቸውን ሁለቱንም የምድብ ጨዋታዎች ካሸነፈው የዩጋንዳ ከ20 ዓመት በታች ብሔራዊ ቡድን ጋር የሚያደርገው የምድብ የመጨረሻ ጨዋታም ከወዲሁ ተጠባቂ ሆኗል። በሌሎች የትላንት ጨዋታዎች በምድብ 2 በዩጋንዳና ታንዛኒያ መካከል የተደረገው ጨዋታ በዩጋንዳ 56-19 አሸናፊነት ተጠናቋል። በምድብ 1 በተደረገ ጨዋታ ደግሞ ሩዋንዳ ጅቡቲን 43-13 ስታሸንፍ፣ ቡሩንዲ ደግሞ ኬንያን በፎርፌ 10-0 አሸንፋለች። ውድድሩ ዛሬም ቀጥሎ በተለያዩ በሁለት የስፖርት ማዘውተሪያ ማዕከላት እየተካሄደ ይገኛል። በሁለት የስፖርት ማዘውተሪያ ስፍራዎች እየተካሄደ ባለው የእጅ ኳስ ሻምፒዮና እየተሳተፉ የሚገኙ ታዳጊዎች የውድድሩን ጠቀሜታ ለኢትዮጵያ ቴሌቪዥን እንደሚከተለው ገልጸዋል።
በ training በምንም በአካል ብቃትም ready ነኝ እስከ ጥግ ለመሄድ። እንደዚህ አይነት ውድድሮች አንደኛ በብዙ አሰልጣኞች የመታየት እድል ይኖራል። ሁለተኛ በሀገር አቀፍም ላይ እይታ ውስጥ እንገባለን። ለምሳሌ ከሀገር ከመውጣት ወደ ውጭ ወጥተን የመጫወት እድሎችን ይሰፉልናል። ያ ነገር ደግሞ more ቢታይ የተሻለ ነው ብዬ አስባለሁ።
የመጀመሪያ ፎርፌ ነው ያሸነፍነው። አሁን ሁለተኛ game አለን። እሱን ካሸነፍን አንደኛ ሆነን ከምድባችን እናልፋለን። ሁለተኛ ጨዋታቸው ሁሉ አሁን እያሸነፉ የምሩ ነው። ከእነሱም ጥሩ ውጤት እንጠብቃለን። እኛ
የምንፈልገውን ነገር እያሳካን ነው ብለን እናስባለን። ከዚህ በኋላም ያለውን ውጤት በሚገባ በድል እንጨርሳለን ብለን እናስባለን። ለታዳጊዎች ከታች ለሚመጡት ጥሩ መነሳሳት ይሆናል ብዬ አስባለሁኝ። ማለት ለእኛም የውጭ እድሎች በር እንደሚከፍትልን እናምናለን።
በውድድሩ ከ18 ዓመት በታች ብሔራዊ ቡድንን በአሰልጣኝነት እየመራ የሚገኘው አሰልጣኝ ተስፋዬ ሙለታ በአፍሪካ መድረክ ሊያሳትፋቸው የሚያስችላቸውን ውጤት ለማስመዝገብ እንደሚጫወቱ ገልጿል።
አሁን ምስራቅ አፍሪካ ውስጥ ጠንካራው team ሩዋንዳ ነው እና ምን ይዘው መጥተዋል የሚለውን ለማየት ዛሬ ልምምድ ምንድን ነው ውድድር ነበራቸው። አጋጣሚ ሄደን አይተናቸዋል። ያን ጨዋታ ለማሸነፍ ሁሉም ሰው ተዘጋጅቷል። እዚህ ሀገር መካሄዱ ጠቀሜታው አንደኛው ነገር ምንድን ነው? ወጣቶች ያዩታል። International ውድድር አያዩ። ይህንን ማየታቸው ነገ ለሀገር ይጫወታሉ፣ ነገ የሆነ ተስፋ አለኝ ብለው ራሳቸውን ያነሳሳሉ። ሁለተኛው ነገር ደግሞ እኛ እዚህ ሀገራችን ላይ መካሄዱ ጥቅሙ ምንድን ነው? አንዱን ዋንጫ እንኳን ተሟሙተን ዋንጫ ብንበላ ምንድን ነው ገጽታ ነው።
ዘገባው የባልደረባችን ምህረት ተስፋዬ ነው። በስንቄ ዊዝደም ዲቨሎፕመንት አሶሲዬሽን ድጋፍ በበቆጂ ከተማ እየተሰጠ ባለው የሴቶች የአትሌቲክስ ፕሮጀክት ስልጠና እየወሰዱ የሚገኙ አትሌቶች የኢትዮጵያን ስም በዓለም አደባባይ ከፍ የማድረግ ራዕይ እንዳላቸው ተናገሩ። የፕሮጀክቱ ባለቤት ድጋፎችን እያደረገላቸው ቢገኝም ከበቆጂ የወጡ አትሌቶችም ሆነ ተቋማት ተጨማሪ ድጋፍ እንዲያደርግላቸው ጠይቀዋል። አዲስ የሺዋስ።
ሴቶች ላይ ትኩረቱን አድርጎ እየሰራ የሚገኘው የስንቄ Women's Development Association የአትሌቶች መፍለቂያ በሆነችው በቆጂ ከተማ የሴቶች አትሌቲክስ ፕሮጀክትን በመክፈት ተተኪ አትሌቶችን ለማፍራት እየሰራ ይገኛል። አሶሲዬሽኑ ባለፉት ዓመታት በኢትዮጵያ በሚገኙ የተለያዩ የአትሌቲክስ ማሰልጠኛ ማዕከላት አትሌቶችን በማበርከትና በውድድሮች በማሳተፍ የራሱን ድርሻ እየተወጣ ይገኛል። በበቆጂ የሚገኘው ይህ ፕሮጀክት ስልጠና መስጠት ከጀመረ 8 ዓመት አስቆጥሯል።
ሲንቄ Women Development Association ያው ስልጠና ከጀመረ ዘንድሮ 8 ዓመቱ ነው። ስልጠና ስልክ ደግሞ ያው ሴቶች ላይ ነው የሚያሰራው። ሴቶችን ልጆች ከቤት አውጥቶ የሆነ ደረጃ ለማድረስ ነው የሚፈልገው። እነዚህ ልጆች ሲመርጡ ከትምህርት ቤት ነው የመረጡት።
ስልጠናውን ሲከታተሉ ያገኘናቸው አትሌቶች ባገኙት ስልጠና በጥሩ ደረጃ ላይ እንዲገኙ እያገዛቸው መሆኑን ተናግረዋል።
ያገኘው ስልጠና መጀመሪያ ጊዜ ስመጣ የሆነ በቃ ኪሎዬም ወፍራም ነበርኩና የሆነ በቃ 15 ደቂቃ እንኳን መሮጥ አልችልም ነበረ። አሁን ግን 15 ደቂቃ አይደለም አንድ ሰዓትም መሮጥ እንችላለን። የሚሰጠን ስልጠና በጣም ጥሩ ነው እና አሰልጣኛችንም የሚገባንን ስራ ትሰጠናለች፣ እኛም የሚገባንን ስራ እንሰራለን ማለት ነው።
በፕሮጀክቱ ከታቀፍኩ በኋላ ጥሩ ልምምድ እያደረግኩ ነው። ጠንክሬ በመስራት እንደነ ጥሩነሽ ዲባባ የመሆን እቅድ አለኝ።
ፕሮጀክቱን ያቋቋመው ድርጅት ለስልጠናው አስፈላጊ የሆኑ ግብዓቶችን እያቀረበ እንደሚገኝም ሰልጣኞች ይናገራሉ።
ረዳን ፕሮጀክት ልብስ፣ ምግብ፣ ደብተርና ሁሉ ነገር ነው የሚችለን።
እዚህ ሲንቄ የሚሰጠን ብዙ ነገር አለ። ጫማ ይሰጠናል። በቃ የስፖርት የሆነ ሁሉ ቁሳቁስ ይሰጠናል። ደብተር ምናምን የትምህርት ይሰጠናል።
የሰልጣኞችን ሀሳብ የሚጋሩ የፕሮጀክቱ ዳይሬክተር አሶሲዬሽኑ በቂ ድጋፍ እያደረገ ነው ይላሉ።
በቋሚነት የምንረዳቸው ሴቶቹን አትሌቶቹን 40 አትሌቶች አለን። እነዚህ 40 አትሌቶች በምግብ፣ በልብስ፣ በሕክምናም በብዙ ነገር ነው ድጋፍ የሚያገኙት በእኛ በሲንቄ ድርጅት ማለት ነው።
ስልጠና እያገኙ ያሉት አትሌቶች በቀጣይ ውጤታማ የመሆን ራዕይ እንዳላቸውም ይናገራሉ።
ጠንክሬ ሰርቼ በኦሎምፒክ ኢትዮጵያንም ማስጠራትና የፕሮጀክቱንም ስም ከፍ ማስደረግ ከዚህ የበለጠ ማስጠራት አላማ አለኝ።
Maqaa biyya kootii yaamsisee
የሀገሬንና የፕሮጀክቴን ስም በዓለም አደባባይ ማስጠራት እፈልጋለሁ። ለዚህም ጠንክሬ እየሰራሁ ነው።
Tattaaffii gochaa jirra.
ይህ እንዲሆን ደግሞ አትሌቶች ጠንክረው መስራት እንዳለባቸው አሰልጣኝ ፈቲያ አብዲ ትናገራለች።
ጠንክረው ሰርተው ጥሩነሽ የደረሰችበት እንዲደርሱ፣ ደራርቱን የደረሰችበት እንዲደርሱ፣ አገራቸውን እንዲያስጠሩ በጣም ነው የምሰራው ማለት ነው፣ እላያቸው ላይ ማለት ነው።
አትሌቶች በየጊዜው በሚያሳዩት ውጤት መሰረትም በተለያዩ ማሰልጠኛ ማዕከላት እየተፈለጉ ይገኛሉም ተብሏል።
ከ10 በላይ የተለያየ የመንግስት ካምፖች የገቡ ልጆች አሉ፣ በተለያየ distance ማለት ነው፣ እና ጥሩ ለውጥ እያሳዩ ነው በእኛ ፕሮጀክት ላይ ያሉት ልጆች ማለት ነው።
ሲንቄ Women's Development Association ለስፖርቱም ሆነ ለትምህርታቸው የሚያስፈልጋቸውን ድጋፍ እያደረገ ቢገኝም ከበቆጂ የወጡ አትሌቶች እንዲደግፏቸው አትሌቶቹ ይፈልጋሉ።
መጥተው ቢያግዙን በጣም ደስ ይለናል፣ እንፈልጋለን። ለእኛም ሞራል ይሆነናል። በቃ የእነሱን ስናይ እኛም እንደነሱ የመሆን አላማ አለን። ስለሆነ መጥተው ቢያዩና ቢደግፉን በጣም ደስ ይለናል።
የአትሌቲክስ ፕሮጀክቱ እንዳይበተንም የማህበሩ መስራት የተቻላቸውን ሁሉ እያደረጉ እንዳለም ለማወቅ ተችሏል።
የእኛ የድርጅት መስራችና executive director የሆነችው ወይዘሮ ዘርትሁን ተፈራ የምትባለው እሷ በጣም ላመሰግናት እወዳለሁ።
በሲንቄ Women's Development Association ስር የሚገኘው የሴቶች አትሌቲክስ ፕሮጀክት በተለያዩ አገር አቀፍ ውድድሮች አትሌቶችን በማሳተፍ ውጤታማ እየሆነ እንደሚገኝ ለማወቅ ተችሏል።
ወደ ውጭ ስፖርታዊ ጉዳዮች።